ዋነኛው ሰው እንዳይከናወን የሚያደርገው ትክክለኛ ያልሆነ የነፍስ መዋቅር ነው። ነፍሴ በእኔ ዘንድ እንደማትከብር እንደ ከንቱ ነገር ቆጥራታለሁ። ከነፍስ መሻት፣ ከነፍስ እውቀት ፈቀቅ በማለት የእግዚአብሔርን እውቀት በሕይወታችሁ ላይ፣ የእግዚአብሔርን ምክር በሕይወታችሁ ላይ እንድትገልጡ፣ እንድታስፈጽሙ የሚል ነው። ሰላም የእግዚአብሔር ቤተሰቦች፣ በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ኢያሱ ነኝ። ዛሬም በፊታችሁ አንድ መልእክት ለማስተላለፍ አለሁኝ። የእግዚአብሔር ቃል በሐዋርያት ሥራ ምዕራፍ 20 ቁጥር 24 ላይ አንድ ቃል አለ፣ ጳውሎስ የተናገረው ቃል ነውና እንደዚህ ይላል። ነገር ግን ሩጫዬንና ከጌታ ከኢየሱስ የተቀበልኩትን አገልግሎት እርሱም የእግዚአብሔርን ጸጋ ወንጌል መመስከር እፈጽም ዘንድ ነፍሴ በእኔ ዘንድ እንደማትከብር እንደ ከንቱ ነገር ቆጥራለሁ አለ። ዛሬ በሕይወታችሁ ላይ አጭር መልእክት share ለማድረግ ነው ያለሁት። ይሄ መልእክት ምንድን ነው? ከፍጻሜያችሁ የሚያዘገያችሁን፣ እግዚአብሔር በሕይወታችሁ ካስገባችሁ አጀንዳ፣ ከሕይወት አጀንዳችሁ ከሚያስገባችሁ ከየትኛውም ከነፍስ መሻት፣ ከነፍስ እውቀት ፈቀቅ በማለት የእግዚአብሔርን እውቀት በሕይወታችሁ ላይ፣ የእግዚአብሔርን ምክር በሕይወታችሁ ላይ እንድትገልጡ፣ እንድታስፈጽሙ የሚል ነው። ብዙ ጊዜ በሕይወታችን ላይ ስንመለከት እግዚአብሔር ካስቀመጠልን ጥሪ፣ እግዚአብሔር እንድንሄድበት ከፈለገው ራዕይ፣ እግዚአብሔር እንድንደርስበት ከፈለገው አጀንዳ የሚያዘገዩን የተለያዩ ነገሮች አሉ። የተለያዩ ነገር ግን ከነዛ ነገሮች በላይ ዋነኛው ሰው እንዳይከናወን የሚያደርገው ትክክለኛ ያልሆነ የነፍስ መዋቅር ነው። ጳውሎስ በዚህ ቦታ ላይ ያለው ምንድን ነው? ነገር ግን ሩጫዬንና ከጌታ የተቀበልኩትን አገልግሎት እርሱም የእግዚአብሔርን ጸጋ ወንጌል መመስከር እፈጽም ዘንድ ነፍሴ በእኔ ዘንድ እንደማትከብር እንደ ከንቱ ነገር ቆጥራታለሁ አለ። ተመለከታችሁ፣ በሕይወቱ ላይ ጳውሎስ የተለያዩ አይነት challenge ኦች ውስጥ አልፏል። በተለያዩ አይነት የሕይወት ምድረ በዳዎች ውስጥ ገብቷል። በወንድሞች ፍርሃት፣ በወንዝ ፍርሃት፣ በውሸተኞች ወንድሞች ፍርሃት፣ በተለያዩ በንጽህና፣ በተለያዩ አይነት ነገሮች ተፈትኛለሁ እያለ በቆሮንቶስ መጽሐፍ ላይ ይነግረን ነበር። በውጭ ፍርሃት፣ በውስጥ ፍርሃት፣ በተለያዩ በወንበዴዎች ፍርሃት ጳውሎስ ተፈትኗል። በአጋንንት ተፈትኗል። በተለያዩ እና እነዚህ ነገሮች ግን ከእግዚአብሔር እሱ እንዲደርስበት ከፈለገው ከህይወት ከፍታ አላስተጓጎሉትም። ከፍታዎቹን እንዳይደርስ፣ በዛ ከፍታ ላይ እንዳይቆም challenge ሆነዋል። ነገር ግን የመሰናከያ ምክንያት አልሆኑትም። እና እዚህ ጋር ጳውሎስ ግን የሚነግረን ምንድን ነው? ነፍሴ በእኔ ዘንድ እንዳትከብር። ብዙ ጊዜ የነፍሳችን መዋቅር፣ ነፍሳችን በህይወታችን ላይ እያንዳንዱ የምትመለከተው ነገር ምንድን ነው? ነፍስ ይሄ እውቀት፣ ፍቃድ፣ ስሜትን የያዘች ክፍል ስለሆነች ይህቺ ክፍል ከእግዚአብሔር እውቀት ይልቅ፣ ከእግዚአብሔር ሀሳብ ይልቅ፣ ከእግዚአብሔር ምክር ይልቅ የሚታየውን ይሄ ምድራዊውን፣ ይሄ physical ዓለም ላይ ያለውን recognize እያደረገች ለዛ ስለሆነ ፍርሃትንም ብርታትንም የምትለቀው ብዙ ጊዜ የነፍስ መዋቅራችን ትክክል ስላልሆነ ማለት ነው። እና ከእግዚአብሔር ምክር ይልቅ የሁኔታውን ምክር ትነግረናለች። እና ዳዊት በተለያዩ ስፍራዎች ላይ ነፍሴን እንደ ወፍ ለምን ተቅበዝበዢ ትሏታላችሁ አለ። ትልቁ በተደጋጋሚ ይላለው እና ከሰዎች ጋር ሳወራ የዳዊት ትልቁ quality የነበረው ነገር ምንድን ነው? ነፍሱን በውስጡ ጸጥ ያሰኘ ሰው ስለነበረ ነው። ነፍሴ በእኔ ዘንድ እንደማትከብር እንደ ከንቱ ነገር ቆጥራታለሁ እንዳለ ጳውሎስ፣ የዳዊትም ትልቁ quality ው ነፍሴ ሆይ ለምን ታስጨንቅኛለሽ? ነፍሴ ሆይ በመድኃኒትሽ አምላክ በእግዚአብሔር ታመኝ ይል ነበር። በእኔና በሞት መካከል አንድ እርምጃ ቀርቷል። አዎ፣ ነገር ግን ነፍሴ ከሚታየው ነገር ሁሉ ወጥተሽ እግዚአብሔርን የመድኃኒትሽን አምላክ ታመኝ ይላል። ሌላ ቦታ መዝሙር መጽሐፍ ላይ የምናገኘው አንድ ነገር አለ። ነፍሴን ይሄ የእናቱን ጡት እንዳስጣሉት ነፍሴን በውስጤ እንደዚሁ ዝም አሰኘዋታል። ዛሬ በሕይወታችሁ ላይ ከአጀንዳችሁ ይሄ መጉደል እንዳይሆንባችሁ፣ እግዚአብሔር እናንተን ከጠራበት ከእግዚአብሔር ከሕይወት አጀንዳ መጉደል እንዳይሆን፣ በምድር ላይ ልትፈጽሙት ከጠራችሁ ከዛ ጥሪ መጉደል እንዳይሆንባችሁ ከፈለጋችሁ ነፍሴን የእናቱን ጡት እንዳስጣሉት በውስጤ ዝም አሰኘዋት እንዳለ ታውቃላችሁ። አንድ ልጅ የእናቱን ጡት ስታስጥሉት እልህ አለ፣ ብስጭት አለ፣ ለቅሶ አለ። ግን ያንን ሁሉ ዋጥ ያደርጋታል።
ያንን ሁሉና ልክ እንደዛው ነፍሴን የእናቱን ጡት እንዳስጣሉት እንደዚሁ በውስጤ ጸጥ አሰኟታል። በሕይወታችሁ ላይ አይሆንም፣ አይሰምርም፣ አይቻልም የሚላችሁን የነፍሳችሁን ድምፅ ዝም እስካላሰኛችሁ ድረስ የውጫዊው ድምፅ ሁለንተናችሁ መውረስ አይቀርም። ብዙ ጊዜ ሰው የሚሸወደው ውጭ ላይ ያለው ድምፅ የሚጥለው ይመስለዋል። No፣ ውጭ ላይ ያለው ድምፅ አይደለም። ሁኔታው ስለእናንተ የሚያወራው፣ ሰዎች ስለእናንተ፣ አጋንንት ስለእናንተ የሚያወሩት ድምፅ አይደለም የሚጥላችሁ። የእናንተን ሊጥላችሁ የሚችለው ድምፅ ምንድን ነው? ሁኔታው፣ ሰዎች፣ አጋንንት ያወሩትን ድምፅ ነፍሳችሁ ተቀብላ ነፍሳችሁ እናንተና ያንን ነገር እንድታሰላስሉት ስራ የሰጣቻችሁ ቀን ያኔ ትወድቃላችሁ። ብዙ ጊዜ አይታችሁ ከሆነ ኢየሱስ ከደቀ መዛሙርቱ ጋር ይሄድ በነበረበት time ላይ በይሁዳ ውስጥ አንድ ነገር happen አድርጎ ነበር። በይሁዳ ሕይወት ላይ ኢየሱስን አሳልፎ የመስጠት ሀሳብ ነበረው። ያ ሀሳብ ግን ገና አልተቀበለውም፣ accept አላደረገውም ነበር እና the moment ያው ፍጻሜው ሲደርስ ኢየሱስ ያችን ቁራሽ አጥቅሶ ሲቀበለው የዛን ሰዓት ሰይጣን ገባበት ይላል። ምንድን ነው ሰይጣን እንዲገባ ወደ ውስጡ እንዲገባ ያደረገው ነገር ምንድን ነው? በ mind ኡ ላይ ይመላለስ ነበር። አሳልፎ የመስጠት፣ ኢየሱስን አሳልፎ የመስጠት ሀሳብ በ mind ኡ ላይ ይመላለስ ነበር። The moment ግን የተቀበለው ሰዓት ላይ፣ the moment ያንን ሀሳብ የተቀበለ ሰዓት ላይ ሰይጣን ገባበት ይላል። በህይወታችሁ ላይ የውድቀት መንፈስ፣ በህይወታችሁ ላይ የአይሆንም መንፈስ ወደ እናንተ የሚመጣው physically እናንተ ነገሩን እስክትቀበሉት ድረስ ዙሪያችሁን ያንዣብባል። Because የሚለው እንደዛ ነው። ሰይጣን እንደሚያገሳ አንበሳ የሚውጠውን ፈልጎ ዙሪያችሁን ይዞራል። You see፣ አንበሳ አይደለም፣ እንደሚያገሳ አንበሳ ግን ዙሪያችሁን እናንተን ለማስፈራራት ይዞራል። The moment ድምፁ እውነት ነው፣ ይሄስ በቃ አይሆንም ያላችሁ ቀን ያኔ ይውጣችኋል። ልክ እንደዛው የውድቀት ሀሳብ የዋጣችሁ በህይወት አጀንዳችሁ ላይ እግዚአብሔር ከሰጣችሁ የህይወት አጀንዳ እንደምትጎድሉ፣ እንደማትጨርሱት፣ በምድር እንደማትከናወኑ በሚነግሯችሁ ሁሉ ፊት ዛሬ አንድ ነገር አድርጉ። ነፍሳችሁን ጸጥ ማሰኘትን ተለማመዱ። በእግዚአብሔር እውቀት ላይ የእግዚአብሔር ቃል ሲናገር ከሰው ልጆች ሁሉ ይልቅ እርሱ በምክሩ ግሩም ነው ይላል። የመከረኝን እግዚአብሔርን እባርከዋለሁ በሉ። በህይወታችሁ ላይ እናንተን የማትችሉትን ነገር እግዚአብሔር በህይወታችሁ ላይ ፈጽማለሁ ሲል እናንተን ተማምኖ ሳይሆን ራሱን ተማምኖ ነው። ራሱን ተማምኖ የጠራችሁን አምላክ፣ እርሱ ራሱን ተማምኖ የጠራችሁን ጌታ በመታመን፣ እሱ ባናምነው ብቻውን የታመነ ሆኖ ይኖራል ይላል። ስለዚህ ራሱን ታምኖ የጠራችሁን አምላክ በመታመን ነገሬ ይፈጸማል፣ በህይወት አሸንፋለሁ በማለት እንድትራመዱ ይሁን። እግዚአብሔር ይወዳችኋል። ተባረኩ በጌታ በኢየሱስ።